ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ። ዛሬም ከሌላ ባለሙያ ጋር ሌላ ዝግጅት ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ በበርካታ የሙዚቃ አዋቂዎችና የቅርብ ወዳጆቹ ሙሉ ድምፃዊ ይሉታል። በቅርቡ አልበሙን ለሕዝብ ይፋ ካደረገ በኋላ ከፍተኛ ተወዳጅነት አትርፏል። ከዚህ በፊትም ሌሎች ስራዎችን አቅርቦ ባቀረበው ስራ ብቁ ድምፃዊ መሆኑን አረጋግጧል። ታዲያ የዛሬ እንግዳዬ ስለ ሕይወት ቆይታው፣ ስለ ሙያ ተሞክሮ በአጠቃላይ ለመወያየት ከሩቅ አገር የዛሬ የእኛ ስቱዲዮ እንግዳ ሆኖ በመካከላችን ይገኛል። ብዙአየሁ ደምሴ ይባላል። ብዙአየሁ እንኳን ደህና መጣ።
እንኳን ደህና ቆየህ ታሚዬ።
ካናዳ ነው የምትኖረው እና በዚህ በተጣበበ የስራ ውጥረት መሀል ሀሳብህን ሙያህን እና ስላንተ አንዳንድ ነገር ማወቅ አለብን ብለን ያቀረብነውን ጥያቄ ተቀብለህ ስቱዲዮአችን ስለመጣ በተመልካቾች ስም ከልብ አመሰግናለሁ ብዙአየሁ።
እኔም በጣም አመሰግናለሁ። እኔም ደስተኛ ነኝ አንተ ጋር እንግዳ ሆኜ ተጋብዤ ለዚህ በመብቃቴ እግዚአብሔር ይስጥልኝ፣ ደስ ይለኛል።
በጣም አመሰግናለሁ። እንግዲህ በተለይ አሁን እውቅና እየጨመረ መጥቷል። ይሄ በደንብ ያየሁት ስለሆነ እውቅና ባገኘ ቁጥር ደግሞ ያው ሚዲያው ጥያቄ በተለያየ መልክ ያቀርብልሃል እና የድግግሞሽ ጥያቄ ይሆናል። ጥላሁን ገሰሰ ነፍሱን ይማረውና ከመሞቱ በፊት እንደው የሚሰለችህ ነገር ሲባል የት ተወለድክ፣ መች ተወለድክ፣ ይሄ እድሜ ሙሉ የተጠየቅኩት ጥያቄ ነው ይል ነበርና ወደ መታወቅ መስመር ሲገባ እንግዲህ ይሄ ጥያቄ እየተደጋገመ ይመጣል እና ቢሰለችህም እንግዲህ ያን ፕሮግራም ያላዩ የሚያዩ ይኖራሉና ለማያውቁህ እንዲያውቁ ድግግሞሽም ቢሆን ትመልስልኛለህ ብዬ ተስፋ አደርጋለሁ። ከልጅነትህ እንጀምር። የት አካባቢ ተወልድህ? እንዴት ወደ ሙዚቃ መጣህ? ከሱ እንጀምር።
እኔ ተወልጄ ያደግኩት ተክለ ሃይማኖት 42 ቀበሌ ከፍተኛ ሶስት ማለት ነው።
አዲስ አበባ ከፍተኛ ሶስት።
አዲስ አበባ ልጅ ነኝ። ተክለ ሃይማኖት አካባቢ ተወልጄ ያደግኩት። ሙዚቃ የጀመርኩት እንደ ማንኛውም ሰው እንደሚጀምረው ምንድነው የኔ ለየት የሚያደርገው መጀመሪያ ህጻናት አምባ ገባሁ። ከዛ በኋላ ደግሞ ከህጻናት አምባ ምድር ጦር ሙዚቀኞች ወስደው እዛ አሳደጉኝ። ከዛ ሙዚቀኞች አሳድገውኝ እዛ ከገባሁ በኋላ ብዙም አልዘፈንኩም። መዝፈን ሳይሆን እነሱ አሰባስበው ወታደሮቹ ያስተምሩኝ ነበር ትምህርት። ከዛ በኋላ ነው እንደዛ ነው እንግዲህ።
አይ እንደው ትልልቁን ምዕራፍ በአንድ የሄድክበት እኔ እያቆምኩኝ፣ ተመልካቾቻችን ከዚህ በፊት አንዳንድ አስተያየት ልካችሁልኛል። በተለይ ክበበው ሲናገር በላይ በላይ የገባህ አቋረጥከው ብላችሁኛል። እኔ አንዳንዱን የማውቃቸው ታሪኮች እንዳይዘለሉ ስል ነበረ። አሁን ተጠንቅቄ ነው የማወራው፣ ይሄ እንድታውቁልኝ። ግን እመልስሃለሁ። ህጻናት አምባ እንዴት ገባህ? ገርሞኝ ነው። ለምን ህጻናት አምባ የተለያዩ የጥበብ ለምሳሌ እንደ ብሔራዊ ቲያትር ቤት፣ እንደ ሀገር ፍቅር፣ እንደ ምድር ጦር እየሄዱ ያሳያሉ እና እኔም መጥቻለሁ እና እዛ ነው ሙዚቃ የጀመርከው የመጀመሪያው?
ህጻናት አምባ የገባሁት ያው ከቤት ያው ቤተሰብ አለኝ፣ ግን ህጻናት አምባ ያው አንዳንድ ጊዜ ቤተሰብህ እንትን ማለት የማይችል ሰው ሲሆን ወደ ህጻናት አምባ የምትገባው ነገር አለ። ህጻናት አምባ ገብቼ እዛ ይደገፋል። እዛ ሙዚቃ ስፖርቱ ምኑ ይደገፋል ከልጅነት እና አጋጣሚ ምድር ጦር ሙዚቀኞች ኳስ ሊጫወቱ ይመጡና እዛ ያው ተጋበዙ ሙዚቃ።
እዛ ህጻናት አምባ እያለህ መዝፈን ጀምረሃል already?
መዝፈን መጀመር ሳይሆን ዝም ብሎ
ያው ማንጎራጎር አለ እየተሰበሰበ።
ያው እዛው ተሰብስበ የህጻናት እንትኖች እየተጨበጨበ ምናምን ዘፍነው ዘፈን አለ እና ይሄ ልጅ future ኡ ጥሩ ነው፣ ለምን እኛ እናሳድገውም ብለው ጠየቋቸው። እነሱ ጋር አሳደጉኝ። እነሱ እንደውም እዛ አያዘፍኑኝም። Almost እዛ አካባቢ ያለው ወታደሩ በአጠቃላይ ሳንቲም እያዋጣ ነበር ያሳደገኝ ማለት ነው እንጂ ደሞዝ በስነ ስርዓት ሳይሆን ያለው ወታደሮቹ ሳንቲም ያውጠው አውጥተው እነሱ ትምህርት ቤቱን ምግብ ምናምን እያበሉ እዛ ያኖሩኝ ነበር።
እንዴ ማማን ነበር በዛን ጊዜ? እርግጠኛ ነኝ ታምራት ሞላ
ታምራት ሞላ አለ፣
ጌታቸው አስፋው አለ፣
እንዳላድምቄ አለ።
ምድር ጦር።
አዎ።
Okay፣ እሱን አላውቅም። እነ ጸዳለ እነሱ ነው፣ እነ ዳምጠው አየለ
አዎ፣ አሉ። አዎ፣ እነሱ ብዙ ነበሩ። እነሱ ነበሩ።
ከትምህርትህ ጎን ግን እዛ ምድር ጦር የተወሰነ ነገር ዘፍነሃል?
አንድ ዘፈን ዘፍኛለሁ፣ ግን ዘፈኑ ቆይቷል። በጣም የትንሽ ልጅ ድምጽ ነው።
ህፃን ልጅ ነህ አይደል?
አዎ።
ወደዛ እንድትመጣ ፈልጌ ነው። የሚገርም ነገር እንደውም ካንተ ማወቅ ስለፈለግኩ ነው። ይሄ ይሁን ሌላ ይሁን እርግጠኛ አይደለሁም፣ ግን ይሄ ዘፈን አንተ ነህ ወይስ ሌላ ልጅ? እስቲ እንስማው።
አባቴ ጥንትም ጦረኛ፣ አባቴ ጥንትም ጦረኛ፣ ላዳሪ ፍጹም አይተኛ። አድዋ ማይጨው ይመስክር፣ አድዋ ማይጨው ይመስክር፣ የጠላት አንገት ሲመትር። ጭቁን አባቴ ላብዮቱ ይታገላል። አዳሪ መጥቶ ተፈጥሮንም ያስገብራል። ጭቁን አባቴ ያለ ጠረፍ ላይ ነው። አብዮቱን አጧጣፊ ለቀዩ ጦር ጥንስሱ ነው። አብዮቱን አጧጣፊ ለቀዩ ጦር ጥንስሱ ነው። አባቴ ጥንትም ጦረኛ፣ አባቴ ጥንትም ጦረኛ፣ ላዳሪ ፍጹም አይተኛ። አድዋ ማይጨው ይመስክር፣ አድዋ ማይጨው ይመስክር።
እድሜ በዚህ ልክ ነው ማለት ነው።
አዎ።
ግን ይሄ አይደለም ዘፈኑ።
አይደለም ዘፈኑ።
ታስታውሰዋለህ ዘፈኑ ምን እንደሆነ?
በጣም አላስታውሰው። ምክንያቱም አንደኛ አሁን ድምፄም ወፍራም ነው።
አይ እሱማ አይገናኝም።
አዎ፣ እንትን አይልም እንጂ እንትን ነው፣ በጣም treble ነው።
እሱማ አይገናኝም።
ከዚህ ሁሉ በጣም ይቀጥናል።
ይቀጥናል።
በጣም ቀጭን ድምጽ ነው፣
የመቀረጽ እድል ነበረው?
Of course ተቀርጿል። አንድ ጊዜ እንደውም ቲቪ ላይ ተቀርጿል።
እውነት ግን?
አዎ፣ አንድ ዘፈን ተቀርጿል። በጣም እንትን ልጅ ነበርኩኝ። በቃ በዚህ እድሜ ነበርኩኝ።
በዚህ እድሜ ነው የነበርኩ። አዎ። ሰው አርስቱ ትዝ አይልህም? እኔ ለማግኘት ሞከርኩ ብዙ። ይሄንን ነው እንግዲህ ይሆናል ብዬ የጠረጠርኩት ይሄን ዘፈን ነበር።
አዎ፣ ይሄ አይደለም፣ ይሄ አይደለም።
አይደለም። Okay፣ ይሄን ዘፈን ይሄ እኔ የምለው ባይሆንም አንተ ያልከውን ዘፈን ከተጫወትክ በኋላ ምን አሉ?
በቃ እነሱ ምንድነው future ነው በቃ ስለ ወደፊቱ ነው የሚያስቡት። ይሄ ልጅ ለወደፊቱ ትልቅ ደረጃ ይደርሳል ምናምን፣ እኛ እናሳድገው፣ ግን መዝፈን የለበትም በትምህርቱ ነው መቀጠል ያለበት ብለው ከሙዚቃው አስወጥተውኝ ያው እነሱ ጋር እነሱ ሲጫወቱ ያለው እነሱ ምግብም everything ሁሉ ነገር እንትን ይሉልኛል።
እነሱ ሲጫወቱ ብቻ ታያለህ እንጂ።
እናቴ ጋር መሄድ ስፈልግ እናቴ ጋር ወስደው እናቴን ያሳዩኛል። ይሄ ነው እና በቃ።
እንዴት ወጣህ ከዛ?
ከህፃናት አምባ?
አረ ከምድር ጦር ከዛ በኋላ።
በቃ እንትኑ ሲፈርስ ነው የመጣው ሲወጣ።
ኦ ልክ ይሄ 83 መንግስት ለውጥ ሲኖር በቃ እንጂ እስከዛ እዛ ነበር።
80 ሲኖር በቃ ወጣሁኝ። እዛ ነበርኩኝ፣ እነሱ ጋር ነበርኩኝ።
በጣም የሚገርም ነው። So ከዛ ወጥተህ ወዴት ሄድክ? ክለብ?
ክለብ እንኳን አልጀመርኩም። ምክንያቱም ክለቡን ብዙም አያዘፍኑኝም ነበር። ግን ከተወሰነ ጊዜ በኋላ ያው አባቴ ጋር የተወሰነ ጊዜ ምናምን ትንሽ ቆየሁኝ። ብዙም ከአባቴ ጋር እንትን አልነበረም፣ ግን የተወሰነ ቆየው። ከዛ እናቴ ጋርም እንትን እንኳ አልተመቻቸም ብዙ ነገር፣ ህይወቱም ጥሩ አልነበረም። ከዛ ነው እንግዲህ በየክለቡ እየሄድኩኝ jam አደርጋለሁ። No ድምጽ ደስ አይልም ይሉኛል። እዛኛውም ገባሉ፣ ድምጽ ደስ አይልም ይሉኛል። አንዳንድ ቦታ ደግሞ ዝም ብሎ በቃ በባዶ መዝፈን ከቻልክ ሰው ከሸለመ እባላለሁ፣ ዘፍናለሁ።
መጀመሪያ የት ነው የጀመርከው?
መጀመሪያ ያው ሰርቻለሁ ብዙ ቦታ፣ ግን እነ ብሬና ታደለ ላፎንቴን ጋር ሰርቻለሁ።
አዎ፣ ላፎንቴኖች ጋር።
ዳምጠው ወርቁና ኃይልዬ ከፍተውት ኪዱ በጣም ትልቅ እንትን የነበረኝ በቃ በስነ ስርዓት ደሞዝ ተከፍሎኝ እንትን ማለት የጀመርኩት ዳምጠውና ኃይልዬ ከፍለውኝ ሰራ ነበር።
ዳምጠው ወርቁ፣ አዎ። አዎ፣ ኪዱ። የጀመርከው? እዛ ነው የጀመርከው?
አዎ። ከዛ እነ ብሬና ታደለ ከፍተውት ከዛ በኋላ ምንድነው አርቲስቱ በቃ ዘፋኝ ነው ብሎ ማድነቅ ጀመረ።
ላፎንቴኖች ጋር።
የሆነ ነገር ይሰጥሃል፣ የሆነ ነገር።
ግን እንደው እንደዚሁ እንደው የሙዚቃ ሰዎች አሁን የምትላቸው ስትዘፍን አይተው በትክክል ችሎታ አለህ አይዞህ የሚለውን ይሄ የመንፈስ ድጋፍ ያደረገልህ ጥንካሬ እንዲኖርህ የረዳ ሰው አለ? እንደው ማትረሳው?
በጣም የሚገርምህ ነገር ያው ሁል ጊዜ ሚዲያም ላይ ስጠይቅ ሁሌ የምናገረው አረጌ
አረጋኸኝ ወራሽ።
አረጌ ጋር ሰራ ነበርና አረጌ በጣም ይነግረኝ ነበረ የሆነ ነገር እንዳለኝ፣ የሆነ talent እንዳለ፣ ውስጤ ውስጤ የሆነ ነገር እንደሚሰማኝ፣ እንደሚሰማው ጥሩ ጥሩ ነገሮች እንዳሉት ይነግረኝ ነበር።
አሃ። አሃ።
እሱም ማዳበር እንዳለብኝ እንደዚሁ እነ ብርሃኑና ታደለም ከምነግርህ በላይ ነው። ዳምጠው ደግሞ ዳምጠው ወርቁ፣ ዳምጠው ወርቁ በቃ አንደኛው fan ኤ ነው ማለት ትችላለህ። በጣም ነው እንትን የሚለኝ፣ ሁል ጊዜ ለእኔ ያለው ከባለቤቱ ጋር ልነግርህ አልችልም። በቃ እነሱ በጣም እንትን ነበሩ፣ support ያደረጉኝ ነገር እና የሚታየን ነገር አለ ሁሉ ይለኛል ዳምጠው በተለይ፣ ዝም ብለህ ተነስና እንትን በል ይለኛል። ይሄንን ዘፈን ብዘፍን፣ ይሄን ዘፈን ብዘፍን ምናምን ይለኛል።
ግን በዛን ጊዜ እንደው ላቋርጥህ ይቅርታ ተመልካቾቻችን፣ በጣም አቋረጥኩት እንዴ? ህጻናት አምባም ምድር ጦር የሙዚቃ ልክፍት መጥፎ ነው። ምክንያቱም አሁን እዛ ሙዚቃ አለ፣ ምድር ጦር ግቢ ውስጥ ትሰማለህ፣ ግን ትምህርት ላይ focus አድርግ ይሉሃል እነሱ። ያንተ ስሜት እንዴት ነበረ? እንደው ባዘፈኑኝ የሚል ነገር አለ ወይስ
በጣም በጣም ዘፈን በጣም ነበር የምወደው። አንደኛ እዛም አንደኛ even ምን ተጀምሮ ነበር መሰለ፣ ዘፈኔን በጣም ስራዬን ማለት ትምህርቱን እንትን እያልኩ ስለነበረ እዚህ ግቢ እንዳይገባ በቃ አርፎ እንዲማር፣ ትምህርቱ በትምህርቱ መጀመሪያ በትምህርቱ ካልገፋ በስተቀር ሙዚቃ የሚባል ነገር እንዳይሰማ ተብሎ even ግቢ ሁሉ አያስገቡኝም ነበር።
ወደ ሙዚቃው እንዳይመጣ።
የዚህን ያህል ነበረ እና እንድማር ነበር የሚፈልጉት።
የሚገርም ነው። ያው በቴፕ በሬዲዮ ነው የምትሰማው ማለት ነው ሙዚቃዎች።
ሙዚቃ በቴፕ እና በሬዲዮ ነው የምሰማው። ክለብ ላይ ብዙ ጊዜ የሚገርመው ነገር ለረጅም ጊዜ ክለብ እነ ኃይልዬም ጋር እነ ዳምጠውም ጋር አረጌም ጋር ብዙ ቦታ ስሰራ ብዙ ሰው የሚያቀኝ በዳዊት መለሰ ዘፈን ነበር።
እንዴ?
አዎ፣ በጣም ብዙ ሰው ዳዊት መለሰ፣ አበበ ተካ።
እውነት ግን ነው መዘፍን የነበረው?
አዎ። አንድ ሰሞን ነው ሸነጥ አድርጎኝ ወደ ጋሼ የገባሁት።
የለ በጣም ገርሞኝ። አሁን እንግዲህ በሙዚቃ እንደምታውቀው አንድ ስል እሱ ያጨዋወት ስልቱ ወደዛ ነው ይባላል።
ይራራቃል አይደል style ኡ?
አሁን የምትለኝ ከዳዊት መለሰ ወደ የት ሄድክ?
ሁሉንም።
ሁሉንም ነካክ።
ለምሳሌ የመጣውን ሰው አንዳንድ ጊዜ ክለብ ስትዘፍን የተለያየ ዘፈን ነው የምትነካው። ምክንያቱም በዚህ ብቻ የምትባል ነገር የለም። ለምሳሌ አንድ ክለብ ስንሰራ እኛ የጥላሁን ዘፋኝ ብቻ ነው የጥላሁንን ብቻ የሚዘፍነው። አለበለዛ ሌላ ዘፈን የምትነካካ ከሆነ ምንም ችግር የለም። የዳዊት መለሰን ስድስት ሰው ሊዘፍነው ይችላል። የእንትናን ሰው እንትና ብዙ ሰው ሊዘፍነው ይችላል። የጋሽ ጥላሁንን ግን የታወቀ ነው። በቃ የጋሽ ጥላሁንን የሚዘፍን ልጅ ገሌ እዛ ቤት አለ period።
በቃ ተመድቧል።
ተመድቧል።
Specialize ያደረገ ሰው አለ በዛ።
በቃ ምክንያቱም ሲቀጠር ራሱ ክለብ የጥላሁንን ተብሎ ነው የሚቀጠረው።
የጥላሁንን የሚዘፍን ተብሎ ነው payroll ላይ የሚጻፈው።
እኛ ጋር
እናንተ የሁሉንም በሚል ነው።
የሁሉም ነው፣ በቃ ያገኘውን ነው እና የወጣውን ቀድመህ ሮጠህ ታጠናለህ ማታ።
አሁን ይሄ አዳዲስ ዘፈኖች ሲወጡ
አዳዲስ ዘፈኖች ታጠናለህ። አዳዲስ ዘፈኖች ታጠናለህ። ከዛ ኤፍሬምም ሞክር ነበረ። ያው ሁሉንም ዘፋፍን ነበረ ጎበዝም ባልባል።
እሱን ያው አድማጭ ነው ብዙ ጊዜ የሚወስነው። እንግዲህ በአብዛኛው የቴዎድሮስ ታደሰ፣ ሙሉቀን መለሰ፣ ኤፍሬም ታምሩ። አሁን የዳዊት ነው የገረመኝ። የዳዊት እንደምትጫወት አላቅም ነበር፣ እኔ ራሴ አላቅም። እንግዲህ ተከታትያለሁ ግን አላጋጠመኝም።
በጣም የሚገርምህ
የጥላሁንን ስዘፍን አይቻለሁ። ብዙ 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 ዘፈኖች።
አንድ ጊዜ ታሚ በጣም የሚገርም ነገር ዳዊት መለሰ የሆነ ቦታ ተጠርቶ አንተ ዘፈን በጣም የሚዘፍን ልጅ አለና ተዋውቀው ተብሎ ኪዱ የሚባል ቤት ከኃይልዬና ዳምጠው ቤት ሰራ መጥቶ ተዋውቆኛል። በጣም የሚገርም ነው ምናምን ብሎ።
አዎ ዘፈንክለት?
አዎ፣ እና በጣም ተዋውቆኛል። እና እንደውም የሚቀጥለው እዚህ አሜሪካን መጥቶ ሌላ ዘፈን ስሰማ እንዴ ገረመው።
አዎ የሌላ ዘፋኝ ስትዘፍን
እንዴት ነው በእኔ አትቀጽልም ወይ እንዴት ነው?
የሚገርመው ግን ለምሳሌ አንዳንድ ዘፋኞች ሳይ የሚዘፍኑትን ዘፋኝ ዘፈኑን የሚዘፍኑበት ዘፋኝ ሲገባ የሚያቆመው አሉ፣ ደስ የማይላቸው። አንዳንዶችም እንደዚህ ነው። ግን አንተ እኔ ባጋጠመኝ የብዙዎቹን ባሉበት ነው የምትዘፍነው።
ደግሞ ይመስለኛል ደስ አይለኝም የሚለኝ ሰው አጋጥሞኝ አያውቅም። ለምሳሌ አክብሮት ነው ያኛው ነገር የሚያደርግ።
ልክ ነው።
ለምሳሌ አንዱ ዘፋኝ ሲመጣ ያንን ዘፈን እንትን አለም አክብሮት ነው። ግን እንደ እድሌ ሆኖ ነው መሰለኝ እኔ ዘፋኙ ሲመጣ no ከዚህ በኋላ እኔ ባለሁበት እንዳዘፍን ብሎኝ አያውቅም። ይገርማል። ወይም እኔም ለነገሩ መጀመሪያ ከዛ አካባቢ እሷ ዘፋኙ አካባቢ ካለው ሰው ካልተነገረኝ በስተቀር አልደፍርም።
አሃ የእሱ ፈቃደኝነትን
አንድ እሱ ነው። ምክንያቱም comfortable አይሆንማ፣ በቃ ነፃ አይሆንም።
አዎ አዎ ነፃ አይሆንም።
አሁን ነው እኔም የተረዳሁት።
አሁን በጣም ዝና ሲመጣ
እግዚአብሔር ይመስገን።
ግን የሚገርም ነው። አሁን እንደነገርከኝ አሁን specialized የሚያደርጉ አሉ፣ ልክ የጥላሁንን የሚዘፍን ምናምን እንደሚባሉት ብዙ ሰው አንተን የሙሉቀንን የሚዘፍን ብሎ ነው የሚያውቅህ።
አዎ።
እንግዲህ ምናልባት ያ የአልበም ተጽዕኖ ይሆናል ሰው እንደዛ እንዲል ያደረገው።
ያኛው አዎ።
ግን ይህን ሁሉ ከምንል አንዳንድም ደግሞ መሰረታዊ ጥያቄዎች አሉ ሰዎች ያነሷቸው፣ እነሱንም እንወያይባቸዋለን። ግን ዝም ብሎ እንዳይሆንብን ይህን ሁሉ ያወራነውን በዜማ መተርጎም አለብን። አሁን አንተ የኤፍሬምንም የሙሉቀን የሁሉንም ነው ዘፍነዋል። በንግግር ሊሆን ይችላል። ቤቱ ቁጭ ብሎ ለሚያየን ተመልካች ግን ማስረጃ አምጣ ሊሉኝ ይችላሉና
እንግዲህ እንሞክረው፣ እንግዲህ ቢበላሽ ምን ሞክረው።
እንሞክረው አይደለ? እሺ ተመልካቾቻችን፣ እዚህ መድረክ ላይ ድምፃውያኖቹ ሲቀርቡ በጣም በተወሰነ ለስቱዲዮ በሚያመቸው ሁኔታ የሙዚቃውን ሁኔታ አሳጥረን እንዳይመች ሆኖ ነው የሚጫወት። ማለትም ለምሳሌ በስቱዲዮ ድምፃቸውን በሚያስቀርጹበት ስቱዲዮ ዘፈናቸው ሲቀረጽ ብዙ ሙዚቀኛ፣ የተለያዩ የሙዚቃ መሳሪያዎች እና የቴክኒክ ሰዎች ተጨምሮበት ነው አልበሙ የሚሰራው። እንዲህ አይነት ቦታ ላይ ሲቀርቡ ግን በጣም በአንድ መሳሪያ ብቻ ችሎታቸውን ብቻ እንዲያሳዩ ስለሆነ የተሟላ የተለያየ የሙዚቃ መሳሪያ ባለመኖሩ ያን ክፍተት አብራችሁ እንድታስቡት እጠይቃለሁ። ዛሬም ብዙአየሁን የሚያጅብልኝ አሸብር ማሞ ነው። አሸብር ወደ መድረኩ። ይህን ያልኳችሁን ነገሮች በሙሉ የተለያዩ ድምፃውያኖችን ዘፈን እንደሚዘፍን በቃል ተነጋግረናል። በተግባር የት አለ ልትሉኝ እንደምትችሉ ይገባኛል።
በነገራችን ላይ ታምዬ አንድ ጊዜ ነገር የሆነ ነገር ላቋርጥህ።
እሺ፣
ያንተን ፕሮግራም በጣም ነው የምወደው፣ እከታተለዋለሁ ብዙ ጊዜ እና ደስ ይለኝ ነበር እና አንድ ቀን እድሉን ባገኘው ብዬ እል ነበር።
አመሰግናለሁ። አመሰግናለሁ።
እግዚአብሔር ይመስገን አጋጠመኝ፣ እድለኛ ነኝ። አንድ ትንጥዬ ስጦታ ይዤ መጥቻለሁ እና እሷን ባቀርብ።
ተመልካቾቻችን የመጀመሪያው ነው። እንዴ እኔ እስካሁን ስጦታ በኢሜይል ነው የማገኘው፣ እሱም attachment ነው። Okay። ይታያል ተመልካቾቻችን በደንብ። በሚገርማችሁ ሁኔታ ይህንን ስጦታ ልዩ የሚያደርገውን አንድ ነገር ላስረዳ። ባለፈው ጊዜ ከክበበው ጋር ዝግጅት ባቀረብኩበት ጊዜ በጣም ጥድፊያ ስለነበር ያቀረብኩት እዚህ ጋር የምንጠቀምበት cup እንዲሁ በጥድፊያ የተዘጋጀ ስለነበር ብዙ ተመልካች፣ በጣም ማመን ከሚቸግር በላይ ብዙ ተመልካች በስልክም በኢሜይልም ምን ነው ጨርቅ ወረቀት ለጥፈህ መጣ፣ አገር አሜሪካ እየኖርክ የሚል በጣም ከፍተኛ ቅሬታችሁን ገልጻችሁልኛል። እኔ ዋናው የቀረበው እንግዳ ያቀረበው ዝግጅት አጠቃላይ ለእናንተ ያስተላለፍነው ነገር መልካም ነው አይደለም የሚለው ብቻ ነበር ያሳሰበኝ። ያን ያህል አይናችሁ እንደጎዳሁት አላቅም ነበር። ለዛ ምስክር የሚሆነው ይኸው ሌላው ተመልካች የዛሬ እንግዳ ብዙአየሁ ችግሩን በደንብ የተረዳ ይመስለኛል። ታማኝ ሾው ከነ አርማው አሰርቶ በእናንተ ፊት ስጦታ ሰጥቶኛል። በጣም አመሰግናለሁ ብዙአየሁ፣ በጣም እግዚአብሔር ይስጥልኝ። እንዲህ እንዲህ ያለም እንግዳ አለኝ ለማለት ነው። እንግዲህ ይሄም እንደ ጉቦ እንዳይቆጠርብኝ ቅድም ያልኩህ የብዙ ድምፃውያኖችን ዘፈን እንደምትችል እኔም አንተም ተናግረናል። ሰው ቤቱ ቁጭ ብሎ እስቲ የት አለ እንዳይለን እንደው አንድ ነገር